ሱዳን በመከላከያ ተቀጠቀጠች። የ4 ሰዓቱ ጦርነት ከባድ ውሳኔ አመጣም። ለድርድር አልቀርብም፣ መሬቴን ካስመለስኩ የምን ውይይት ነው፣ የምን ድርድር ነው እያለች ስትፎክር የነበረችው ሱዳን በትላንትናው ዕለት በመከላከያ ክፉኛ መቀጥቀጧን ተሰምቷል። ሱዳን ትላንት ሌሊት ላይ ድንበር ላይ ያሰፈረችው ወታደር በኢትዮጵያ ወታደር ከፍተኛ ድብደባ እንደደረሰበት አስታውቃለች። በዳርፉር የዳመስሪአ ወይም የፈጥኖ ደራሽ ልዩ አዛዥ መሐመድ ፍርሃንን እንደ ምንጭ ጠቅሶ አልጀዚራ አረበኛ በሰራው ዜና ኢትዮጵያ ከፍተኛ ወታደር ወደ ድንበር እያስጠጋች እንደሆነና በሱዳን ጦር ላይ በአየርና በምድር ተኩስ ከፍታ ከፍተኛ የሱዳን ወታደሮችን ኢላማ ያደረገው ውጊያ ከሌሊቱ 8 ሰዓት እስከ 11 ሰዓት ድረስ በሱዳን ወታደሮችና በኢትዮጵያ መከላከያ ሰራዊት መካከል የተኩስ ልውውጥ እንደተደረገም አልጀዚራ ዘግበዋል። ይህ የ4 ሰዓት ጦር ከተካሄደ በኋላ የሱዳን ጦር ከኢትዮጵያ ጋር ያለውን ጦርነት በተመለከተም በዝግ እንደመከረ እና በመጨረሻም የሱዳንና የኢትዮጵያ ድንበር ጉዳይ በሰላም እንዲፈታ ጦሩ ስምምነት ላይ መድረሱን አልጀዚራ በዘገባው አካቷል። ለመሆኑ ሱዳን 4 ሰዓት ሙሉ በመከላከያ ከተቀጠቀጠች በኋላ ያወጣችው መግለጫ ምን ይመስላል? የውጭ ጉዳይ ሚኒስቴር ሱዳን በኢትዮጵያ ላይ ጉዳት አድርሳለች እያለ ነው። ለመሆኑ ምን ጉዳት አድርሳ ይሁን? ለመሆኑ ሱዳን የኢትዮጵያን መሬት እስከ መንጠቅ ያደረሳት የሱዳን ባለስልጣናት በስልጣን ጉዳይ ከፍተኛ ሽኩቻና ያለመግባባት በመኖሩ ምክንያት እንደሆነ ያውቁ ይሆን? ስለዚህ ጉዳይም የምንነግራችሁ ይሆናል። አዲሱ የሱዳን መንግስት እስካሁን ሊረጋጋ አልቻለም። በተለይ የሱዳን ወታደራዊ ምክር ቤት ፕሬዝዳንትና በጠቅላይ ሚኒስትሩ መካከል ሰፊ ልዩነት አለም። በተለይ የሱዳኑ ወታደራዊ ምክር ቤት አለቃ አልቡርሃን በግብጾች ዘንድ እጅግ የሚፈለግና የአልሲሲ ወዳጅ ነው። ይህ ሰው ከሱዳናዊ ባለሀብት ጋር በመሆን በዶክተር አብይ ወዳጅ ሐምዶክ ላይ ሴራ የሚጎነጉን ሴረኛ ፖለቲከኛ ነው ይባላል። በነገራችን ላይ ሐምዶክ ጠቅላይ ሚኒስትር ከመሆናቸው በፊት በኢትዮጵያ የሚኖሩ የ UN ኢኮኖሚስት ነበሩ። ለኢትዮጵያም ልዩ ፍቅርና አክብሮት አላቸው ይባላል። ግን የግብፅ ወዳጆቹና አልቡርሃን ለኢትዮጵያ ጠላትነትን የመረጡ ይመስላል። ለዛም ነው አልቡርሃን ኢትዮጵያ ድንበር ድረስ እየመጣ የሱዳን ወታደሮች እያበረታታ የሚገኘው። ለማንኛውም በዶክተር አብይ ወዳጅ ሐምዶክና በአልሲሲ ወዳጅ አልቡርሃን መካከል የተፈጠረው ከባድ የስልጣን ሽኩቻ ምን ይመስላል የሚለውን እንመልከት። በስተ ምዕራብ የተነፋፋው ጎማ በሱሌማን አባይ። በሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ላይ ተሞክሮ የከሸፈው ግድያ በነ አልቡርሃን ቡድን መሞከሩን ሱዳናውያኑ በስፋት የሚያውቁ ነው። የሐምዶክ መሪ ተኮር አካሄድ በደም ከጨቀየው የነ ቡርሃን ቡድን ጋር ሊጣጣም የቸገረው ገና በጠዋቱ ነበረም። አልበሽርን ከስልጣን ያስወገዱ የጦር ጀነራሎች ስልጣኑን ጊዜያዊ በሚል ሽፋን የወታደራዊ ምክር ቤት ሊቀመንበር ስልጣን ለጀነራል አብዱልፈታህ አልቡርሃን ሰጡ። ስልጣናቸውን ለማጽናት በአንድ በኩል ከተቃውሞ ሰልፈኛው መሪ በተቃራኒው ሰልፈኛውን እያስመቱ መንታ ዘዴ የተከተሉት አልቡርሃን ምክትላቸው የሆኑ ጀነራል መሐመድ ሐምዳን ደገሎ ሄሚቲ የሚያዙት ጨካኝ ጦር ሰልፈኛው ላይ እንዲያዘምት አደረጉም። ሰኔ 3 2019 የጃንጃዊድ ሚሊሻ ጦር ሰልፈኞቹን መትቶ ረሸነም፣ ሴቶቹን ደፈረም። የካርቱም ጭፍጨፋ በተባለው በሰኔ 3ቱ የኃይል እርምጃም 241 የሚደርሱ ሰላማዊ ሰዎች ተገደሉ፣ ብዙ መቶዎች ቆሰሉ፣ 78 ሴቶች ተደፈሩም። ይህ በአንዲት ቀን ብቻ የተፈጸመ ነው። ያውም የዜጎች ሕይወት አልበሽርን አሰናብቶ ለስልጣን ባበቃቸው የነ ቡርሃንና በጃንጃዊዱ ሄሜቲ ጭካኔም። ክስተቱ የጦርና የፖለቲካ መሪዎች በኢትዮጵያና አፍሪካ ህብረት ዲፕሎማቶች ጥረት እንዲሁም በአረቦችና የሀያል አገራት ጫና ተጨምሮበት ሊሳካ ቻለና ሁለቱ ወገኖች የሽግግር መንግስት ለመመስረት ተስማሙም። ነሐሴ 17 2019 የሽግግር መንግስቱን በጠቅላይ ሚኒስቴርነት እንዲመሩም የምጣኔ ሀብት ባለሙያው አብደላ ሐምዶክ ተመረጡም። የሽግግር መንግስቱ መርሃ ግብር የሚመሰረተው የአብዮቱ መሰረታዊ ዓላማ በሆኑት ነጻነት፣ ሰላምና ፍትህ ማስፈን ላይ ነው። በተለይ ይህ ፍትህ ማስፈን የሚለው ተግባር ለሁለቱ ጠብ ዋነኛ ነበረች። የአልቡርሃንና ሄሜቲ ቡድን አብዮተኞቹን ከመግደል ባለፈ ደም ተጨማልቋል። ጃንጃዊ ሚሊሻ በዳርፉር እና በሌሎችም የሱዳን አካባቢዎች በ2 ዓመት ብቻ 180 ሺህ ገሏል።
2.5 ሚሊዮን አካባቢ የሚገመቱ ዜጎች አፈናቅለዋል። በ10 ሺዎች የሚቆጠሩ ሴቶችንም ደፍሯል። በዚህ ላይ ጄኔራል ሄሚቲም ሆኑ ሌሎች የሱዳን ጊዜያዊ ካውንስል አባላት ሀገሪቱ ከ3 ዓመታት በምታካሄደው ምርጫም እንደማይወዳደሩ ተወስኗል። ይህን ለመጥለፍ ከሚሞክሯቸው መላዎችም ውስጥም የድንበር ግጭትን ቀስቅሶ በሉዓላዊነት ሰበብ ተደማጭም አዛዥና አዛዥ ለመሆንም መሞከርም አንዱ ሊሆን ይችላል። ጀነራል ሄሚቲ የተባበሩት አረብ ኤሚሬት አልጋ ወራሽ መሐመድ ቢን ዛይድና በሳዑዲው መሐመድ ቢን ሳልማን ድጋፍ አላቸው። ከሙሳድና ከእስራኤል መሪ ቤንያሚን ናታንያሁን ቅርርብ አላቸው። ግብፅ ደግሞ ለወታደራዊ ክንፍም ሆነ በኢትዮ ሱዳን የድንበር ግጭት ውስጥ ድጋፍ አደርጋለሁ ያለችው በግላጭ ነው። በተለይም 14 ሺህ ያህል የጃንጃዊድ ሚሊሻ በየመን ጦርነት እንዲሳተፍ መላክ የቻሉት ሄሚቲ ለሪያድና አቡዳቢ ቅርብ እንዲሆኑ ረድተዋል። ከግብፅ ጋር በማበርም የሊቢያውን ጁንታ ከሊፋ አፍታርን የሚደግፉ 2000 ያህል ሚሊሻዎችን መላኩን ይታወሳል። የአሜሪካ መንግስት የሱዳን ጦር ከኢኮኖሚ እጅን እንዲያነሳ ቅድመ ሁኔታ ማስቀመጡ ለነ አልቡርሃንና ሄሚቲ ስጋት ነው። ባለፈው ሳምንት አብደላ ሐምዶክ ጦሩ በኢኮኖሚው ላይ እጁ ማስገባት አይችልም፣ መርህ ይከበር በማለት የተፈጠረውን ግብግብ የሚጠቁም ንግግር አድርገዋል። ይዘቱ ከአሜሪካ ቅድመ ሁኔታ ጋር ይዛመዳል። ሌላው ጉዳይ ሱዳን ከእስራኤል የፈረመችው የሰላም ስምምነት ነው። በሱዳን ፖለቲካ ከፍተኛ ተጽዕኖ አሉ የሚባለው እስላማዊ ሊቅ ስምምነቱን አይቀበልም። ስምምነቱ ከሽግግሩ በኋላ ይሁን ሲሉት የነበሩ ሐምዶክ መሰል ችግሮችን ታሳቢ በማድረግ ይመስላል። ይህ ጉዳይ በሱዳን ሽግግር ውስጥ የበረከቱ መልከ ብዙ መገፋፋት እየፈጠረ ነው። ጉዳዩ እነ ኳታርን፣ ቱርክም፣ ኢራንም፣ ሳኡዲ፣ ጆርዳን፣ አረብ ኤሚሬቶች ወዘተ እጃቸው ያስገቡበት ሆኗል። መጠቅለያ፣ የሱዳን የውስጥ ሽኩቻ የውጭ ሀገራት ጣልቃ ተጨምሮበት የሃይማኖት ቁጣና የስልጣን ጥማት አጡዞት ዜጎች የኑሮና ዲሞክራሲ ተስፋ ተሟጦ ጥምር መንግስቱ ይውረድ ብሎ ሰልፍ በደመሩበት ኢኮኖሚያዊ ክፉኛ በተመታበት ሁኔታ ላይ ይገኛል። እነፋፋለው የሚለውን የነ ቡርሃን ቡድን የሚደግፉ ሀገራት ለኢትዮጵያ ቢበልጥ እንጂ በማያንስ ደረጃ አጋርና ደጋፊዎች ናቸው። እነ አቡዳቢ፣ ሪያድ፣ እስራኤል ወዘተም ከካርቱም በማያንስ ከአዲስ አበባም የሚያስማማ በርካታ አጀንዳ አላቸውና የካይሮ ለጦሩ ማገብገብ ወሳኝነቱ ያን ያህል ነው። የካርቱምን የውስጥ ጉዳይ ለጥቅማችን ለማዋል የሲቪሉን ከጦር አመራሮች እንዴት ማጫወት እንዳለብን መወሰን የሚያስችሉ ሁኔታዎች አሉ። ከውጭ መንግስታት የተናበበ አቋም ለማስካሄድም እንዲሁም ጠቅላይ ሚኒስትር አብይ ከአብደላ ሐምዶክ ያላቸው ቅርርብ ችግሮችን ለመፍታት የተመቸ ቢሆንም የሀገር ጥቅም ነውና ስንወስን ከካርቱም እስከ ባህረ ሰላጤ የተቆላለፈውን የጂኦፖለቲካ ድር ልናጤን እንገደዳለን። ዓላማችን የተነፋፋውን ጎማ ማስተንፈስ። በስሌማን አባይ። ሱዳን በኢትዮጵያ ላይ አደጋ አድርሳ ነበረም። ከውጭ ጉዳይ ሚኒስቴር እንስማ እስኪ። የሱዳን ታጣቂዎችና ሚሊሻዎች ከሰሞኑ የኢትዮጵያን ድንበር አልፎ ጥቃት ለመፈጸማቸው የውጭ ጉዳይ ሚኒስቴር ገለጸም። የሱዳን ታጣቂዎችና ሚሊሻዎች ከሰሞኑ የኢትዮጵያ ድንበር አልፎ ጥቃት መፈጸማቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹም። ሚሊሻዎቹና ታጣቂዎቹ የገበሬዎቹን ማሳ በመዝረፍና በማፈናቀል በርካታ ህገወጥ ድርጊት መፈጸማቸውን አምባሳደር ዲና ከዋልታ ጋር በነበራቸው ቆይታ ገልጸዋል። የኢትዮጵያ መንግስት ጉዳዩን በሰላማዊ መንገድ ለመፍታት ከሱዳን አመራሮች ጋር እየተነጋገረ መሆኑን የገለጸው አምባሳደር ዲናም በሁለቱ ሀገራት መካከል ልዩነትን ለመፍጠር የሚፈልጉ አካላትና ወደ ሱዳን የሸሹ የጁንታው ቡድን ሁኔታው እንዲባባስ እየሰራ መሆኑን ጠቁመዋል። የመሬት ይዞታ ባለቤትነት ጥያቄ በአንዳንድ የሱዳን ፖለቲከኞች ላይ የሚስተዋላል ያሉት ቃል አቀባዩ ድርጊቱን በመደገፍ በሱዳን የሚገኙ መገናኛ ብዙሃንም ሲያራግቡት መቆየታቸውን አንስተዋል። ከሰሞኑን በሱዳን በሚኖሩ ኢትዮጵያውያን ላይ ብሔርን መነሻ ያደረገ ማጎሳቆል እንደደረሰባቸውም ተናግረዋል። ኢትዮጵያ በሕግ ማስከበር ሂደት ውስጥ መሆኗን እንደ መልካም አጋጣሚ በመጠቀም የሀገሪቱን ሰላም ለማደፍረስ የሚጥሩ አካላት ሁኔታውን ለማባባስ እየሰሩ መሆናቸውንም ተናግረዋል። በመስከረም ቸርነት። ሱዳን 4 ሰዓት በጦር ከተቀጠቀጠች በኋላ የወሰነችው ውሳኔ ምን ይመስላል? ሱዳን በቅርቡ ከኢትዮጵያ ጋር የድንበር ስምምነት እንደሚደረስ ገልጻለች። የውጭ ጉዳይ ሚኒስቴሩ ከውይይቱ ውጪ ምንም አማራጭ የለም ብሏል።
የግድቡ ድርድርም በቅርቡ እንደሚቀጥል የሱዳን ውጭ ጉዳይ ሚኒስቴር አስታውቋል። የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴር ኡማር ቀመርዲን እስማኤል ሀገራቸው ከኢትዮጵያ ጋር የገባችበትን የድንበር ውዝግብ ለመፍታት በሁለቱ ሀገራት መካከል በቅርቡ ስምምነት እንደሚደረስ ገልጸዋል። ቀመርዲን ትላንትና በሰጡት ጋዜጣዊ መግለጫ በአጎራባች ሀገር መካከል የድንበር ውዝግቦች የተለመዱ እንደሆኑና በድርድር እንደሚፈቱ አመልክቷል።